አንተ እዛ ጋር አንገት ላይ ያደረግክ ሰው ምን ሆነሃል?
2 ዓመት ተኩል አልጋ ቁራኛ ነኝ። አይኔን ጠቅላላ ራሴ በቃ ያዞራል። በቃ እንደ ሰካራም ነው። እኔ መጀመሪያ almost 33 ዓመት ዩክሬን ነበር ይኖር የነበርኩ። በጦርነቱ ምክንያት ነው ወደ ስዊዘርላንድ transfer ያደርኩ። እዛ ይሰራ ነበር፣ normal ነበር።
በሕክምና የተሻለ ሀገር ላይ ነው ያሉት። በሁሉ ነገር የተሻለ ቦታ ነው ያሉት። ግን የበራላቸው ነገር አለ። በመንፈሳዊ ዓለም የታሰረ ነገር ደግሞ የትም ዶክተር ጋር ቢኬድ ሊፈታ አይችልም።
ሁለቱ ጆሮቼ ይጮሃሉ። ስመረመር በማሽን ምንም ነገር የለም።
አንተ እዛ ጋር አንገት ላይ ያደረግክ ሰው ምን ሆነሃል?
2 ዓመት ተኩል አልጋ ቁራኛ ነኝ። ከስዊዘርላንድ ነው የመጣሁት። ዶክተር አየለ እባላለሁኝ። 2 ዓመት ተኩል እንቅልፍ የለም። በመድኃኒት ነው፣ መድኃኒትም አይሰራም።
ለዚህ ፕሮግራም ብለን የመጣኸው ከስዊዘርላንድ?
Specially ለዚህ አንድ ተስፋዬ አዴቦ የሚባል ፓስተር ፈረንሳይ ይኖራል። እሱ ነግሮኝ ነው።
ና።
This man came from Switzerland.
ኑ ጋሽ እስቲ።
His name is Dr. Ayela. He was sick for 2 years.
ያልተደረገ መድኃኒት የለም፣ ያልሆነ ነገር የለም። ግን በእግዚአብሔር ተአምር አለ። ሁሌ በቃ ሞት ነው የሚታየኝ። ምሞት ይመስለኛል። አንዳንድ ጊዜ መናገርም አልችልም።
ሰላም ኖት ጋሼ?
እግዚአብሔር ይመስገን።
ቁጭ በሉ፣ አይዞት፣ አይዞት፣ ቁጭ በሉ። ወደዚህ አገልግሎት ለመምጣት 3 ዓመት ሙሉ ጠብቀዋል።
አይኔን ጠቅላላ ራሴ በቃ ያዞራል። በቃ እንደ ሰካራም ነው። ሁለቱ ጆሮቼ ይጮሃሉ። ስመረመር በማሽን ምንም ነገር የለም።
ምንድን ነው case ኡ? የበሽታውት case?
እኔ መጀመሪያ almost 33 ዓመት ዩክሬን ነበር ይኖር የነበርኩ። በጦርነቱ ምክንያት ነው ወደ ስዊዘርላንድ transfer ያደርኩ። እዛ ይሰራ ነበር፣ normal ነበር። ጦርነቱ ጊዜ በረዶ ነበር፣ ወድቄ ነበር። ሐኪሞች ግራ ገብቷቸዋል። ምን እንደሆነ አያውቁም። በቃ።
በሕክምና የተሻለ ሀገር ላይ ነው ያሉት። በሁሉ ነገር የተሻለ ቦታ ነው ያሉት። ግን የበራላቸው ነገር አለ። በመንፈሳዊ ዓለም የታሰረ ነገር ደግሞ የትም ዶክተር ጋር ቢኬድ ሊፈታ አይችልም። በመንፈሳዊ ዓለም የታሰረ ነገር የሚፈታው በመንፈሳዊ ዓለም ነው። ተነሱ። የእግዚአብሔርን ኃይል በሰውነቶት ላይ feel አድርገው ያውቃሉ? ተለማምደው ያውቃሉ?
ክርስቲያን ነኝ። እኔ ትውልዴ ሆሳና ነው። እኔ ብዙ በትምህርትና በስራ ነው እንጂ ክርስቲያን ነኝ። ግን
አይኖትን ጨፍኑ። ሞትን ድል በነሳው በናዝሬቱ በኢየሱስ ስም አዛለሁ። ወደ ውስጦት ከዚህ በፊት ተለማምደው የማያውቁት ኃይል ወደ ውስጦት እንዲገባ አዛለሁ። ኃይል በላዮት ላይ ይምጣ።
አሜን።
ከላይ ጸጉሮ እስከ ጥፍሮ።
አሜን።
በኢየሱስ ክርስቶስ ስም፣ mighty name of Jesus Christ፣ ተቀበሉት። የጌታን ኃይል ተቀበሉት። ከላይ ጸጉሮ እስከ ጥፍሮ ተቀበሉት፣ ተቀበሉት በጌታ በኢየሱስ ስም። አጥንታቸውን የሚያስተካክል፣ ዲስካቸውን የሚያስተካክል፣ ከላይ ጸጉራቸው እስከ ጥፍራቸው ፈውስ የሚያደርግ ኢየሱስ ክርስቶስ ስም፣ ኢየሱስ ክርስቶስ ስም። ኦዳ ባካራ ዲያና ማምባራ ካቶሳ፣ mighty name of Jesus Christ.
Power of God is operating.
ኢየሱስ ክርስቶስ ስም።
Be healed in the name of Jesus.
እሳት ወደ አጥንቶት፣ እሳት ወደ እግሮት። አሁን ከላይ ጸጉሮ እስከ ጥፍሮ እንደ ኤሌክትሪክ ያለ ነገር ሰውነቶት ላይ ያልፋል። ተቀበሉት፣ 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 በኢየሱስ ስም ተቀበሉት።
አሜን።
በኢየሱስ ክርስቶስ ስም። ሂድ የበሽታ ኃይል፣ ሂድ የተጽዕኖ ኃይል፣ ሂድ ብያለሁ ከላያቸው ላይ።
Go, power.
ሂድ።
Leave, power of sickness.
በጣም ያስቸግረኝ ነበር። አሁን ማብራት ማየት አልችልም ነበር ላለፉት
አንገቶትን ወደዛ አድርጎ፣ አሁን አድርጉ በደንብ። የሉም፣ የለም፣ ከላዮት ላይ እኮ የለም። ወደ ላይ፣ ወደ ታች።
ለኢየሱስ እስቲ ጉባኤው በደንብ እልልታ፣ ጭብጨባ፣ ክብር ያመጣለታል።
Glory.
አሜን።
ይገባል ለናዝሬቱ ለኢየሱስ ለጌቶች ጌታ።
He was not able to move. He said,
አሜን።
ለኢየሱስ እስቲ ጉባኤው በደንብ እልልታ፣ ጭብጨባ፣ ክብር ያምጣለት ይገባዋል።
Give glory to Jesus.
Come on, ክብር አምጡ ለኢየሱስ።
አመሰግናለሁ። ጌታን አመሰግናለሁ። ኢየሱስ ሆይ። እኔ የኔ መፈወስ እንደገና መወለድ ማለት ነበር። ለዓለም ታሪክ ነው፣ ታሪክ።
He said, it's just to be born again.
ሁለት 2 ዓመት ተኩል እንቅልፍ የሚባል ነገር አላውቅም።
For 2 years I didn't sleep.
ሶስት አራት አይነት መድኃኒት ነው፣ እሱም አይሰራም እና complicated ምን እንደሆን አያውቁም። እኔ normal ሰው ነኝ። በጣም ጥሩ mind ያለኝ ሰው፣ እግዚአብሔር ጥሩ ልጆች ሰጥቶኛል። Half conscious በህይወት አለው፣ ግን የት እንዳለው አላውቅም።
እስቲ አሁን በደንብ አንገቶት እንደዚህ ያመላልሱ።
Give glory to Jesus.
የቀድሞውን ነገር አሁን እርሱ ከላዮት ላይ ጌታ አራግፏል።
አሜን አሜን።
እያመሰገኑ ይሂዱ በኢየሱስ ክርስቶስ ስም።
ጉባኤ ውስጥ ለናዝሬቱ ለኢየሱስ ለጌቶች ጌታ ከዚህ በላይ እልልታችሁ ጭብጨባችሁን ለኢየሱስ።
አሜን አሜን። ደስተኛ ነኝ። ሃሌሉያ።
ይፈወሳል እጁ፣
አመሰግናለሁ በጣም።
ይፈወሳል እጁ፣ ሰው ያደርጋል እጁ፣ ሰው ያደርጋል።
ይኸው ጋሼ እያመሰገኑ ቆማችሁ አመስግኑ ኢየሱስን።
የማነው የማን እጅ? ይሄ የማነው የማን እጅ? ይሄ የማነው የማን እጅ? አዋጅ የሚሽር በአዋጄ።
ስሜ ዶክተር አየለ ደግሞ ይባላለሁኝ። የመጣሁት ከስዊዘርላንድ ነው። እንግዲህ ህመሙ ከጀመረኝ 2 አመት ተኩል ሆኗል። 2 አመት ተኩል ያው አልጋ ላይ ነኝ። ሆስፒታልም ነበርኩ። እዚህ የደም circulation ኤ ወደ brain አይደርስም ነው ብሎት፣ ለዛ ነው ይህን ቦታ ወጌሻ ማሳጅ አድርጎ እሱ እንዲይዝ ነው ወደ እነዛ ወደዛ እንትን እንዳለ እና ሁኔታዎቹ ስላላማሩኝ ሐኪሞችም እንግዲህ advanced የሆነ medicine ነው ያላቸው። ጭንቅላቴን scan ያደርጋሉ፣ ምንም ነገር የለም። እኔን ግን ያመኛል፣ ጆሮቼ ይጮሃሉ፣ እንቅልፍ የለም። Panic በቃ ፍርሃት ነገር በቃ የሚሞት ነገር ይመስላል። እንደውም አንድ ሁለቴ በቃ ይሄ ራሴን በቃ እንደ ማጥፋት ነገር ሁሉ ምናምን እና እንደዛ ነገር ሁሉ እንትን ነበር። ግን የእግዚአብሔር ፈቃድ ሆኖ ያው ከዛ እንትን አልኩ። ያው በዚህ በህመሙ የተነሳ ባለቤቴ የውጭ ዜጋ ናት፣ ነጭ ናት፣ የልጆቼ እናት። ያው እኔ ከሆስፒታል እንደወጣ ነው ጥላ ሄደች። ያው divorce አደረገች። ያው ልጆችም ተበታትነዋሉ። በቃ የኔ የጤና መቃወስ ብዙ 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 factor ነው የተጫወተ። በቃ የነበረ እንዳልነበረ ሆንኩ። ስራ አልሰራም፣ በአጠገቤ ሰው የለም እና ተስፋ መቁረጥ በጣም አሁን last በ wheelchair ነው አይሮፕላን ራሱ ያስገቡኝ። እዚህም የተቀበሉኝም እንደዚህ ነው። መንቀሳቀስ የለም። ግን ያው ምግብ እበላለሁ፣ ጣዕሙ ራሱ የለም። እንዲሁ እንዲሁ ለመብላት ያህል ነው እንጂ በቃ በጣም አስቸጋሪ ህይወት ነው የነበርኩት። በጣም አስቸጋሪ ጊዜ ነው ያለ። እንግዲህ የመጨረሻ chance ብዬ ነው ወደዚህ የመጣሁኝ። ሰው መክሮኝ ነው። ነቢይ ዘካርያስ ጋር ሂድ፣ እዛ ከሄድ ትፈወሳለህ ተብዬ ነው የመጣሁት። እኔ በእግዚአብሔር ሰው ስጸልይ ራሴን ተጭኖ ስር እዚህ ጋር የሆነ ነገር ተሰማኝ፣ የሆነ ነገር ተሰማኝ እና አይኔ ራሷ እንደዚያ ማብራት በደንብ ማየት አልችልም። ማብራትም አየሁት፣ ድኛለሁ። በቃ ካሁን በኋላ ነፃ ሆኛለሁ። እግዚአብሔር ስሙ በጣም በጣም ይወደኛል። እሱ ነው save ያደረገኝና ክብር ለሱ ይሁን። ከአሁን በኋላ የቀረ ህይወቴን ያው ከጌታ ጋር መሆን ነው የምፈልገው።